ያን የጸለያችሁበትን ጉዳይ እግዚአብሔር እንደሚመልስላችሁ ታምናላችሁ? ታምናላችሁ? አሁን ጸልያለሁ እግዚአብሔርን እግዚአብሔር ይመልስልኛል አልጠራጠርም ብላችሁ ታምናላችሁ? ዛሬ ላይሆን ይችላል፣ ነገ ላይሆን ይችላል፣ ከሰዓት በኋላ ላይሆን ይችላል። የራሱ ጊዜ ያለው እግዚአብሔር የሚመልስበት ብለን ልናምን ይችላል። ዋናው ነገር ግን እየነገርኳችሁ ያለሁት እኔ የምጸልየውን ነገር እግዚአብሔር ይመልስልኛል ብሎ ማመን ይኖርብናል። ያዕቆብ ለዚያ ነው ነገር ግን ሰው ምንም ሳይጠራጠር በእምነት ይለምን ይላል። ምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተናወጠ የባህር ማዕበል ይመስላል። እንዲህ አይነቱ ሰው ከጌታ ምንም ነገር የሚያገኝ አይምሰለው። ይህም የሚሆነው ሁለት ሐሳብ ስላለውና በመንገዱም ስለሚያወላውል ነው አለ። ያዕቆብ ተጠራጣሪ ክርስቲያን በጸሎቱ ወቅት በማዕበል ከሚንገላታ ማዕበል ጋር ያወዳድረዋል። አንድ በማዕበል እየተንገላታ የሚናወጥ ባህር በእምነቱ ያልረጋንና ተጠራጣሪ ጸላይን ይመስላል። ብዙውን ጊዜ ካየን ውሃ መቼም ሐይቅን ካየን ጸጥ ብሎ መቀመጥ አይችልም። እኔ ይህን ቃል በደንብ ካሰብኩ በኋላ ስለ ተጠራጣሪነትና ስለ መንገላታት እያሰብኩ ሐይቅ ዳርቻ ላይ ቁጭ ብዬ ይህንን ቃል አሰላስያለሁኝ። ቃሉ የሚለው እውነት ነው። ለተወሰነ ደቂቃ እንኳን አያርፍም። አንደኛውን እንዲህ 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 እያለ ይሄዳል፣ ተመልሶ እንዲህ እንዲህ እያለ ይመጣል እንጂ አያርፍም። መንሳፈፍ የሚችል ነገር ውሃ ላይ ጥዬ ነበር፣ ግን ለደቂቃም ተረጋግቶ መቆም አልቻለም፣ እየተንገላታ ነበር። በዚያ ላይ ደግሞ ማዕበል ከተነሳ አንዴ ከፍ አንዴ ዝቅ፣ አንዴ ከፍ አንዴ ዝቅ። ስለዚህ ይሄ ምን ማለት ነው? መጠራጠር ማለት አንዳንድ ሰሞን ይቻላል፣ አንዳንድ ሰሞን አይቻልም። ሰሞኑ ብርቱ፣ ቀጣይ ሳምንት ዘንድሮ እኔ ያልፋሉ ብዬ አላስብም ብለን መጠራጠር እንጀምራለን። በጌታ ፊትም ስንጸልይ ደግመን ጌታ ሌላ ጥያቄ አልጠይቅም የዛሬዋን አድርግ እንጂ ብለን የፍርሃት ጸሎት መጸለይ እንጀምራለን። ስለዚህ በእምነት የምንቆም ሰዎች ከሆንን ተለዋዋጭ የሆነ ስሜት ሳይሆን ጥሩና ቋሚ የሆነ ስሜት ኖሮን በእግዚአብሔር ፊት እንጸልይ። እነዚያ ሰዎች ጌታን ሲያምኑት እንዴት ነው? የምናመልከው አምላክ ከሚነደው ከእቶኑ እሳት ሊያድንን ይችላል። መቻሉ ላይ አንጠራጠርም፣ ግን የማዳን ፍላጎት ባይኖረውም እንኳን እኛ እዚህ ላቆምከው ለወርቁ ምስል አንሰግድም አሉ። ምክንያቱም ጽኑ እምነት ነበራቸው በጌታቸው ማለት ነው። ስለዚህ ስንጸልይ ይሆናል አይሆንም፣ የኔን እርምጃ ልውሰድ መሰለኝ አይነት ሳይሆን ቆመን እግዚአብሔርን መጠበቅ ይኖርብናል። እናንተ የምታነቡት መጽሐፍ ቅዱስ ምን እንደሚል እኔ አላውቅም። እኔ የማነበው መጽሐፍ ቅዱስ ግን እግዚአብሔርን በእምነቱ የጠበቀ ሰው ሁሉ መልሱን አግኝተዋል ነው የሚለው። በእምነት እንጸልይ። ጌታ ሰዎች እግዚአብሔርን ይጸልዩና እግዚአብሔርን ማመን ሲያቅታቸው ሁል ጊዜ የተሳሳተ መንገድ መሰማራት ይጀምራሉ። ያዕቆብ እግዚአብሔር ተናግሯል ከእርሱ ጋር፣ እግዚአብሔርም እባርክሃለሁ ብሎታል። እግዚአብሔርን በጸሎት ሕይወቱ መጠበቅ ትቶ እባርክሃለሁ ያለውን እግዚአብሔርን ማመን ስላቃተው ያዕቆብ አጭበርባሪ ሆነ። አጎቱን ማታለል ጀመረ። ይሄም አልበቃ ብሎ አስማት መስራት ጀመረ። ዥንጉርጉር የሆነ በትር እያስቀመጠ በጎች ሲጠጡ ብሎ አስማት። ይሄ የዚያን ዘመን ታዋቂ ጥንቆላ ነው። የእሱ አስማት ምንም እንዳልሰራ የጌታ መልአክ ተገልጦ እግዚአብሔር ነው ይህንን ያደረገው አለ። በኋላ ሲናዘዝ እንደዚህ አለ፣ ላባ ደሞዜን 10 ጊዜ ቀይሮ ነበር፣ እግዚአብሔር ግን ከአባታችሁ ነስቶ ለእኔ ሰጠኝ አለ። ስለዚህ አንዳንድ ጊዜ ማመን ሲያቅተን ማይሆን ነገር ውስጥ መግባት እንጀምራለን። የራሳችንን እርምጃ መውሰድ እንጀምራለን። በዚያ መንገድም እንከስራለን፣ እግዚአብሔርንም እናሳዝናለን። መጽሐፍ ቅዱስ እመኑት ከእግዚአብሔር ለመቀበል ነው የሚለው። ዛሬ በዚህ ዓመት በእምነት መጸለይ ይሁንልን። እንዴት እንጸልይ? በትዕግስት እንጸልይ። በትዕግስት እንጸልይ። አንድ ሰባኪ እንዲህ ስል ተናግሯል። እኛ ቸኮልን እንጂ እግዚአብሔር አልዘገየም።
በእግዚአብሔር ፊት በጸሎት ስንቆይና እውነተኛ ጸላዮች ከሆንን፣ ጸሎታችንም ውጤታማ ጸሎት ከሆነ ትዕግስት እጅግ በጣም መሰረታዊ ነገር ነው። ብዙውን ጊዜ አንድ ጸሎት በእግዚአብሔር ፊት እናቀርብና ያ ጸሎት ቶሎ እንዲመለስልን እንፈልጋለን። ያ ካልሆነ ደግሞ በእግዚአብሔር ላይ ማኩረፍ እንጀምራለን። ለቀቀኝ በቃ ጌታ ሆይ አትመለከተኝም፣ ካሁን በኋላ አልዘምርም፣ church አልመጣም፣ አንተ እንደውም church የማይመጡትን የምትደግፈው ማለት እንጀምራለን። መጽሐፍ ቅዱሳችን ጸልዩት እግዚአብሔርን ጸልዩት፣ እግዚአብሔርን ግን በራሳችሁ ጊዜ ለመምራት አትጎትቱት፣ እሱን ተከተሉት ብሎ ነው የሚያስተምረን። የልጅነት ጸባይ ሁል ጊዜ ከችኮላ ጋር የተቀላቀለ ነው። ልጅ ሆነን ምግብ ማብሰል ከሞከርንም 50 ጊዜ እናያለን በስሎ እንደሆነ፣ ምክንያቱም በፍጹም አያስታግሰንም። በጣም ከዚህ በፊትም ነግሬያቸዋለሁኝ። እኔ ከኛ ጓሮ ባለች ጎመን ምናምን የጓሮ አትክልት የሚተከልባት ቦታ ነበረችና እሷ ላይ በቆሎ ዘራሁኝ 2 ፍሬ። ልክ ጠዋት ከዘራሁ በኋላ ከሰዓት በኋላ በቅሎ እንደሆነ ብዬ መጥቼ አያለሁኝ፣ አልበቀለም። ከሰዓት በኋላ መጥቼ አልበቀለም ወይ ብዬ አያለሁ፣ አይበቅልም። ማታም መጥቼ ውሃ አንሶት ይሆን ይሆናል ብዬ ውሃ ጨምሬ አያለሁ፣ አይበቅልም። በነጋታው ጠዋት ከእንቅልፌ ተነስቼ ወዴት ነው የምትሄድ? በቆሎ የበቅላ እንደሆነ ለማየት ብዬ ስሄድ አልበቀለችም። መጨረሻ ላይ ወደ አንድ ድምዳሜ ደረስኩ። ይሄን እየበቀለች ትሆናለች፣ ግን አፈር ተጭኗት ሊሆን ይችላል ብዬ አፈሩን ማንሳት ጀመርኩ። ይህንን ግርግር ሲፈጥር በቆሎ የት እንደገባች ሳላውቅ ሳትበቅል መክና ጠፋች። ምክንያቱም የኔ ብጥበጣ እረፍት ሊሰጣት አልቻለም ማለት ነው። ብዙውን ጊዜ እኛ በእግዚአብሔር ፊት እንጸልይና ልክ ስንወጣ ደጅ ላይ ያንን ነገር እግዚአብሔር በአበባ ማስቀመጫ ዕቃ እንካ የቅድሙን ጸሎት እንዲለን እንፈልጋለን። አይልም ብሎም አያውቅም። እግዚአብሔር አምላካችን ራሱ ሁሉን የሚችል የጊዜያት ባለቤት ራሱ የተረጋጋ አምላክ ነው። እኛ መረጋጋት አለብን። አይቸኩልም ጌታ። ነገር ግን ማንም ሰው ቀድሞት አያውቅም። የእግዚአብሔር መዘግየት አንድ ቀንም ስህተት ፈጥሮ አያውቅም። ታምር ነው እንጂ የሚሰራው። እግዚአብሔር ጸሎታችንን እንዴት መመለስ እንዳለበት ብቻ ሳይሆን መቼ መመለስ እንዳለበትም ያውቃል። አሜን አሜን። ስለ ጸሎት ስናስብ አራት አይነት ጸሎቶች አሉ። አንደኛው ጸሎት ቶሎ የሚመለስ ጸሎት። አንደኛው ጸሎት ቶሎ የሚመለስ ጸሎት። አንዳንድ ጊዜ እኛ እንጸልይና እግዚአብሔር ወዲያውኑ ጸሎታችንን ይመልስልናል። ለምሳሌ ያህል ምሳ ስጠኝ ብለን የጸለይነውን ጸሎት ጌታ ከ5 ዓመት በኋላ ይመልስልሃለሁ አይልም። ስትጸልዩ እንኳን እናንተ የዕለት እንጀራችንን ዛሬ ስጠኝ በሉ አለ። ስለዚህ ላይመለስ ይችላል፣ ቶሎ ሊመለስ ይችላል ጸሎታችን። አንዳንድ ጸሎታችን ወዲያውኑ ጸልየን ውው እንለዋለን። እውነት እምነቴ እየጨመረ ነው መሰለኝ። ምንድነው አሁን ጸልይ አሁን ሆነ። እምነታችሁ ኃይለኛ ስለሆነና ቅድስናችሁ ስለበዛ አይደለም። እሱን ነገር ጌታ ቶሎ መመለስ ስለፈለገ ነው። እሱን ነገር እንሰማና ደግሞ ወሬ እናስወራለን። እኔ ጸልዬ እኮ እንዲህ ሆነላት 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 ሲባል ወዲያውኑ እኛም ደግሞ ሌሎችን እንጠራና ማጸለይ እንጀምር። እሷ ከጸለየች ጌታ ደንግጦ ይፈጥናል ብለን እግዚአብሔር አንዳንድ ጸሎቶቻችንን ወዲያውኑ ይመልሳል። እውነቱ እግዚአብሔር ጸሎት የሚመልስ መሆኑ በጣም ይገርመኛል። እኔ በሕይወቴ በጣም የሚገርሙኝ ሁለት ምስክርነቶች አሉኝ። በጣም ይገርመኛል። ቤቷን ለእኔ ያከራየችልኝ አንዲት እናት ነበረች። ይህቺ እናት እኔ አገልጋይ በመሆኔ ብቻ በጣም ተቀበለችኝ። ሰፈር ውስጥ ውሃ ያስቸግር ስለነበር ውሃ ይሸጣሉ እኚህ እናት። ማንም ሰው የኔ ቤት ከውጭ ካልተቆለፈ በቀር ግቢ ውስጥ ማውራት አይችልም። ዝም በሉ፣ ዝም በሉ፣ ዝም በሉ፣ ግቢያዬ ውስጥ የሚጸልይ ሰው አለ ይላሉ። እና ልክ እኔ ከጸሎት ስነሳ ምግብ ይዘውልኝ ይመጣሉ። የቤት ክራይ ልክፈሎት ስል መልአክ ወደ እኔ ቤት መጥቶ ለምን ይሉኛል። እኔ በጣም እየደነገጥኩ እንደዚህ አይነት ነገርም ስላለመድኩ ጌታዬን እየጸለይኩ እቀጥላለሁ። አንድ ቀን ታዲያ ቆንጆ ምግብ ካዘጋጁ በኋላ እፈልግሃለሁ አሉኝ። መጣሁኝ፣ ቁጭ አልኩኝ።
ልጄ ይህን ሁሉ ጊዜ ከኔ ጋር ስትኖር ያልነገርኩ አንድ ነገር አለ አሉኝ። ምንድን ነው አልኩኝ። እያለቀሱ ተንበረክኩና ልጄ ከጠፋ 17 ዓመቱ ነው አሉ። ኬንያ ላይ እያለ ደውሎልኛል። ከዚያ ወዲህ የት እንዳለ አላወቅኩም አሉ። አሁን እዚህ ቦታ ላይ አንተን የፈለኩ ልጄ በሕይወት ይኑር የት ይኑር ጸልዬ በመገለጥ አይተህ እንድትነግረኝ ነው አሉ። እንደዚህ አይነት ፈታኝ ጥያቄ ሲደርስ ምንም መሆን አልችልም። እሺ እንግዲህ እንጸልይ አልኩኝ። መቼስ እግዚአብሔር እንደ እምነት ያደርጋል። እኔ በቀኑ በመገለጥ አያለሁ ብዬ በፍጹም አላሰብኩም። ግን አይኔን ጨፍኜ ጌታ ሆይ ልጃቸው ከጠፋ 17 ዓመት ስል ሰውየውን እኔ ማየት ጀመርኩኝ እና ልክ እያየሁት ሰሞኑን ስልክ እንድትደውልና ቶሎ እንድትመጣ ነግሬሃለሁኝ ብዬ ጸሎቴን ጨርሼ ትቼ ቤት ገባሁኝ። በዚያ ሳምንት ውስጥ ስልክ ከአሜሪካን ሀገር ተደወለላቸው። ማን ነው ሲባል 17 ዓመት የጠፋ ልጃቸው አሜሪካን ሀገር ለካስ ቱጃር ሆነዋል። የሚገርመው ነገር የተወሰነ ዓመታትን የጠፋ ሌላ ወንድሙን ይዞ ከወር በኋላ ከች አለ። እዚያን የባለሁበት ግቢ ውስጥ ትልቅ ድግስ ተደግሶ ያደሳሳ ጎጇቸው ተነስቶ አስደናቂ ቤት ተሰራላቸው። ታዲያ ያንን ጸሎት የመለስኩኝ እኔ ይመስላችኋለሁኝ? እኔ በድንጋጤ ጸለይኩ። የእሳቸው እምነት ጌታ ጋር ደርሶ ነው። እሱ ብቻ ሳይሆን የሚገርመኝ ሁለተኛው ፈተና ነው። ይሄ ወሬ ተወራ። ልክ ሲወራ አስፈራቸው የጠፉትን ያስገኛል አይነት ወሬ ተወራና አንዷ እናትም ተጠራኝና ሄድኩኝ። ያቺ እናት ደግሞ አቅሟም እንደዛም ባይሆንም ቆንጆ ቡና ቅቤ ጨምረው አፈሉና ቅቤውን እንደ ጌታ አገልጋይ ተቀበሉኝ ብዬ በደስታ ከጠጣሁ በኋላ ምን መሰለ ተጨንቄ ነው አሉኝ። ምንድን ነው? ልጄ ከጠፋ 7 ዓመቱ ነው። በሕይወት ይኑር ይሙት በመገለጥ አይተህ እንድትነግረኝ ነው አሉኝ። እግዚአብሔር ደግነቱ እንደገና ማሳየኝ። ሳይ ልጃቸው እሾክ አጥሮ ታየሁኝና አንተ እሾክ ይህን ልጅ ልቀቀው ብዬ ትቼ ቤት መጣሁኝ። አሁን እኔ ስነግራችሁ ቀላል ይመስላል። ያኔ ግን ላብ በላብ አድርጎኛል። ሆነ። ለምንድን ነው ያ ይሆን? እግዚአብሔር ከእምነታቸው የተነሳ ይህንን ጸሎት ቶሎ መመለስ ስለፈለገ ነው። አንዳንድ ጸሎት ግን ጸልየን ነቢይ ቀይረን ቃል አውጪውንም አስወጥተን ቅባቱንም ጨምረን ዘይትም ጨውም ነስንሰን አይሆንም። ስለዚህ ታጋሾች ሁኑ በጸሎት ሰዓታችሁ ማለት ነው። አንዳንዴ ቆይቶ የሚመለስ ጸሎት አለ። ቆይቶ የሚመለስ ጸሎት አለ። አንዳንድ ጸሎታችንን እግዚአብሔር ወዲያውኑ አይመልስም። መጸለያችንን በረሳን ጊዜ ግን ይመልስልናል። ዋናው ነገር ግን ቆይቶ መመለሱ ነው። አምጣ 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 እንካ አይልም። Okay ሰምቻለሁ፣ በሌላ ርዕስ ቀጥል ይለናል። መቼ ነው የሚመልሰው? እሱ የራሱ ጊዜ አለው። አንዳንድ ጸሎቶችን ለሰዎች ጸልየን በፍጹም ሳይመለስ ቆይቶ እኛም በጸሎታችን ገብተን እነሱም በጸሎታቸው ገብተው ይሄዱበታል። ይህንንም ማወቅ ይኖርብናል። ጸሎት ባልተመለሰ ቁጥር ሁሉ ስለተጠራጠርክ ነው ብለን መውቀስም ተገቢ አይደለም። በእርግጥ እግዚአብሔርን ማመን ይኖርብናል። አንዳንድ ጸሎታችን ቆይቶ ነው የሚመለሰው። እኔ በሕይወቴ የጸለይኳቸው ጸሎቶች አሉ። አንድ ቀን ይመለሳሉ ብዬ አምናለሁኝ። ላይመለሱም ይችላሉ፣ አላውቅም። ብቻ እግዚአብሔር የሚመልስ መሆኑን አውቃለሁኝ። ግን ይመለሳል አንድ ቀን አንድ ቀን። ወጣቶችን ሳስተምር የተናገርኩትን አንድ አስደናቂ ምሳሌ ልንገራችሁ። እርግጠኛ ነኝ ወጣቶች ረስተዋል። አንዲት ሴት ልጇ ወደ ጌታ እንዲመጣ ትጸልያለች። ልጇ ይቅማል፣ ይጠጣል፣ ያጨሳል፣ ቤተ ክርስቲያን አይገባም፣ ያስቸግራል። እሷ ግን እድሜዋን በሙሉ ስለ ልጇ በእግዚአብሔር ፊት ታለቅስ ነበር። አረጀች፣ አልተመለሰም። ታመመች፣ አልተመለሰም። ሞተች፣ አልተመለሰም። ይህቺ ልጅ ከሐዘን ጋር እግዚአብሔር ጸልዬ ጸሎቴን አልሰማም እያለች ገነት ገባች። ይህ ታሪክ አለፈ። ይህ ልጇ ሐኪም ሆኖ እየጠጣም እየቃምም እያጨስም አንድ ሆስፒታል ውስጥ ይሰራል። ከዕለታት አንድ ቀን አንድ ግንበኛ የነበረ ሰው ቤት እየገነባ ከጣሪያ ላይ ወድቆ ይሰበርና እሱ ወደሚሰራበት ሐኪም ቤት ይመጣል እና ይህንን በሽተኛን ያከመው ይህ የዛች ሴት ልጅ የሆነው ዶክተር ነውና አይቶ ከ15 ቀን የዘለለ በሕይወት መኖር አትችልም፣ ኑዛዜ ካለ ለሰዎች መናገር ትችላለህ ይለዋል። ይህ ከግንብ ላይ የወደቀው ምስኪን ክርስቲያን ግን ለአከራዬ ያልሰጠሁት 20 ብር አለኝ፣ እባካችሁ ይችን 20 ብር ለእሱ አድርሱ፣ ሌላም ዘመድ የለኝም አግዙኝ። ደርሳችሁ ስትመጡ ግን መጽሐፍ ቅዱስ እዚያ ያለችኝ ስትመጡ ይዛችሁ ኑ፣ እስክሞት ድረስ ቢያንስ የእግዚአብሔርን ቃል አንብብ አለ። 20 ብር ሰጥተው ለሱ አከራይ ሲመጡ አንድ ያረጀ መጽሐፍ ቅዱስ ይዘው መጡና 15 ቀን ሙሉ እያነበበ እያነበበ የተባለው ቀን ሲደርስ መሞቱ አልቀርም፣ ሞተ። በኋላ ይህ ሰው ዘመድ ስላልነበረው ማዘጋጃ ቀበረውና መጨረሻ ላይ የሟቹ አንድ ንብረት መጽሐፍ ቅዱስ ቀርቷል፣ ማን ይወስዳል ማን ይወስዳል ብለው ሐኪሞች እርስ በርስ ሲነጋገሩ ይህ የዛች ጸልያ ጸሎቷ ሳይመለስ ወደ ጌታ የሄደች ልጅ የነበረ ዶክተር ለእኔ ስጡኝ እስቲ ብሎ መጽሐፍ ቅዱስ ወስዶ ወደ ክፍሉ ሲገባ ለካስ መጽሐፍ ቅዱሱ በልጅነቱ እናቱ ስጦታ የገዛችለት፣ እሱ ግን ሲጃራ ለማጨስ ሲል ለሱሱ የሸጠው የገዛ መጽሐፍ ቅዱሱ ነው። እና በር ዘጋና ማንም በሌለበት ወለል ላይ ተኝቶ እያለቀሰ ስሮጥ የተከተልከኝ የኔ ጌታ፣ የኔን አስቸጋሪውን ልብ ለመመለስ የተጠቀምከው መንገድ ምንኛ ድንቅ ነው። የእናቴ አምላክን የተመልሻለሁ ወደ አንተ አለ። ይቺ ሴት እግዚአብሔር ጸሎቴን አልመለስም እያለች ሰማይ ሄዳለች። ግን ከዕለታት አንድ ቀን ልጇ በጌታ ተለውጦ ከገነት ከጎኗ ሲቆም ስታይ ዙፋኑ ፊት እልልታዋን ታቀልጣለች። ስለዚህ አንዳንድ ጸሎቶቻችንን እግዚአብሔር ቶሎ ላይመልስ ይችላል። ግን እግዚአብሔር ሁል ጊዜም ጸሎትን በልቶ አይተውም። የሰራዊት አምላክ እግዚአብሔር በተሻለ መልኩ ይመልስልናል። ኧረ አሜን በሉልኝ። መታገስ ይኖርብናል። እግዚአብሔር ለምንድን ነው እግዚአብሔር ጸሎታችንን ለመመለስ የሚቆየው? የትኛው መንገድ የተሻለ እንደሆነ የሚያውቀው እርሱ ነው። እኛ እውቀታችን በጣም ትንሽ ነው። እርሱ ሁሉን ያውቃል። ይህን አስደናቂ ታሪክ ልንገራችሁ። አንዲት አገልጋይ እድሜዋን በሙሉ ከአሜሪካን ሀገር ህንድ ሀገር ሄዳ እግዚአብሔርን ሚስዮናዊ ሆና ማገልገልን ትጸልያለች። እና ሚስዮናዊ ትምህርት ቤት ገብታ አጠናቃ ልትሄድ ስትል እህቷ ሞተች። ይህቺ እህቷ ደግሞ አራት ወንድ ልጆች አላት። ስቅስቅ ብላ ለቀሰች። ምን አይነት ክፉ አምላክ ነህ አንተ! ክፉ ነገር አላሰብኩም፣ አንተን ለማገልገል ንግድ አልፈለግኩም ለራሴ ብልጽግና፣ አንተ ግን ለአገልግሎት እንዳልሄድ እህቴን ገደልክብኝ፣ ጥሩ አምላክ አይደለህም ብላ እያዘነች አራት የሟች እህቷን ልጆችን ማሳደግን ተያያዘች። ሁል ጊዜ ከአራት ልጆቿ ጋር አንድ ላይ በመሆን እንደዚህ ስትል ትናገራለች። እግዚአብሔር እናታችሁን ባይወስድ ኖሮ እኔ ይሄን የሚስዮናዊ ነበርኩ ትላለች። እነዚህ አራት ወንድ ልጆችም የእህቷ ልጆች ልክ ከፍተኛ ትምህርታቸውን እንዳጠናቀቁ አራቱም በአንድ ድምፅ ሚስዮናዊ እንሆናለን፣ ህንድ ሀገር እንሄዳለን አሉ። እግዚአብሔር የተሻለ ያስባል። አንዲት ሴት በአቅሟ ህንድ ሀገር ከምትሄድ አራት ወንድ ህንድ ሀገር ቢሄድ ይሻላል ብሎ አስቦ ነው። ብቻ እንጸልይ፣ እንዴት እንደሚመልስ እሱ ያውቃል። ጸሎት ስትጸልዩ ለጌታ ፖስታ ጭምር አትስጡ። ጌታ ሆይ ይችን ጸሎት ስትመልስ እዚች ላይ አሽገህ ስጠኝ አትበሉ። ንገሩትና የፈለገውን ፖስታ ይምረጥ እሱ። በየትኛው መንገድ እንደሚመልስ ብልህ የሆነ ጠቢብ አምላክ አለን። ስሙ ለዘላለም የተመሰገነ ይሁን። አንተ አዋቂ ነህ ብላችሁ አጨብጭቡለት። ስሙ የተመሰገነ ይሁን። አንዳንድ ደግሞ ማይመለስ ጸሎት አለ። ማይመለስ ጸሎት አለ። ለምሳሌ ከማይመለስ ጸሎቶች መካከል የሰራዊት ጌታ እግዚአብሔር ሆይ ሀበሻ መሆኔ ደብሮኛል፣ ከዛሬ በኋላ ፈረንጅ አድርገኝ ብላችሁ ብትጸልዩ መቼም አትሆኑ። አንዳንድ ሰዎችን የሚያከራክራቸው ሰማይ ሲሄድ ምን እመስላለሁ የሚለው ነው። ሰማይ ስትሄዱም እናንተ ራሳችሁን ትመስላላችሁ። ይህ ዘላለማዊ የእግዚአብሔር ሐሳብ ነው።
ማስቀየር አንችልም። ማስቀየር አንችልም። የእግዚአብሔር ፈቃድ በሕይወታችን የእግዚአብሔር ፈቃድ የእግዚአብሔር ፈቃድ ነው። እኔ አሁን አገልጋይ ነኝ። እግዚአብሔር በግልጽ የተናገረኝ ታገለግለኛለህ በሕይወት እስከኖርክ ድረስ ብሎኛል። እኔ ከዛሬ ጀምሮ የሰራዊት ጌታ እግዚአብሔር የኢትዮጵያ ባለስልጣን መሆን እፈልጋለሁ ብዬ ብንጫጨ ጌታ ተረጋጋ ይለኛል። በተንጫጨ ቁጥር ማስተዋሌን ይቀይሮ መልሶ አገልጋይ ያደርገኛል። ምክንያቱም አይመልስም ጌታ፣ ዝም አይመለሱ ነገሮች አሉ። ስለዚህ አንዳንድ ጸሎቶቻችንን እግዚአብሔር ላይመልስ ይችላል። እውነቱ ግን እግዚአብሔር አምላካችን ጸሎታችንን ካልመለሰ የተሻለ አደረገ ማለት የተሻለ አደረገ ማለት። አራተኛ የጸሎት አይነት እኛ የምንመለስበት ጸሎት አለ። እኛ የምንመለስበት ጸሎት አለ። ቶሎ የሚመለስ ጸሎት አለ። ቶሎ የማይመለስ ጸሎት አለ። የማይመለስ ጸሎት አለ። የምንመለስበት ጸሎት አለ። ይህን ጸሎት የጸለየው አብርሃም ነው። አብርሃም እንደዚህ ብሎ ጸሎት ጀመረ። በእግዚአብሔር ፊት ቆሞ ጻድቅ የሆነው አምላክ ኃጢአተኞችንና ጻድቃንን እኩል ይፈርዳል ወይ ብሎ ጎላ አድርጎ ጸሎት ጀመረ። 50 ጻድቃን ቢኖሩስ አለ፣ እኔ ሰዶምና ገሞራን ፈጽሞ ይቅር እላለሁ አለ። አብርሃም መለስ አለና ጌታዬ አንድ ጊዜ ልናገር አለ። 40 ቢሆኑስ አለ፣ ፈጽሞ ይቅር እላለሁ አለ። አንድ ጊዜ ልናገር፣ 20 ቢሆኑስ አለ። እየወጣ ነው ከጸሎቱ። ፈጽሞ ይቅር እላለሁ። አንድ ጊዜ ልናገር፣ 10 ቢሆኑስ? 10 ጻድቅ ቢኖርም ሰዶምና ገሞራን ይቅር እላለሁ። በዚህ ጸሎት እግዚአብሔር አይደለም የተመለሰው፣ አብርሃም ነው የተመለሰው። ከተሳሳተ አመለካከታችንና አስተሳሰባችን ለመመለስ ራሱ መጸለይ ወሳኝ ነው። ጸሎት ይመልሰናል። በመጸለያችሁ ምክንያት ከሀሳባችሁ ብዙ ጊዜ ተመልሳችሁ እንደምታውቁ አስባለሁ። አንዳንድ ጊዜ ተበሳጭተን ተንበርክከን በእግዚአብሔር ፊት ጌታ ሆይ ይቺ ጎረቤትማ ወግተኝ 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 አልተባለች አይደለ እሳት አዘንብባታለሁ ብለን ተንበርክከን ተገልብጠን ተመልሰን ጌታ ወደ አንተ መልሳት ብለን እንመለሳለን። እኛ ምንድን ነው የመለሰን? ጸሎት። ጸሎት ከእግዚአብሔር ጋር መነጋገር ስለሆነ እግዚአብሔር እኛ በማይገባን መልኩ ያርመናል። ሃሌሉያ። ኧረ አሜንታችሁ እየቀዘቀዘ ነው። አሜን። እኔ አሜን ማለት እንዴት ደስ እንደሚል እያንዳንዳችሁ ተራ በተራ አሜን እያስባላችሁ አይታችሁ ብትቀመጡ እንዲህ አትሆኑ። ስለዚህ እግዚአብሔር አንዳንድ ጊዜ ስንጸልይ ከጸሎታችን ራሱ እኛኑን ይመልሰናል ይመልሰናል። መጽሐፍ ቅዱስ መክብብ ምዕራፍ 3 ከቁጥር 11 ላይ እንደዚህ ይላል፣ እግዚአብሔር ለእያንዳንዱ ነገር ጊዜ በመወሰን ሁሉን ነገር ውብ አድርጎ ሰርቶታል፣ ዘላለማዊነትንም በሰው ልቡና አሳድሯል። ነገር ግን እግዚአብሔር የሚሰራውን ሁሉ እስከ መጨረሻ ያውቅ ዘንድ ለሰው የተሰጠ እውቀት ሙሉ አይደለም ይላል። እግዚአብሔር የሚሰራውን እስከ መጨረሻ ለማወቅ እኛ የተሰጠን እውቀት ሙሉ ስላልሆነ እግዚአብሔር ነገርን ሁሉ በጊዜ ውብ አድርጎ እንደሚሰራ አምነን በእጁ ማስቀመጥ ይኖርብናል። በትዕግስት እንጸልይ። የቢሊ ግራሃም ባለቤት ሩት ግራሃም እግዚአብሔር እያንዳንዱን ጸሎቴን ሰምቶ መልሶልኝ ቢሆን ኖሮ የተሳሳተ ባል 7 ጊዜ አገባ ነበር አሉ። ምክንያቱም 7 ወንዶችን ጠይቃለች ጌታን እሷ በጣም ቆንጆ መሆኑን ስታይ ይሄን አጋባኝ ጌታ ሆይ አለች። አይ አለ። ይሄንንም አጋባኝ አለች። አይ አለ። 7 ጠይቃ 8ኛውን ቢሊ ግራሃምን ሰጠ። ለካ ስታየው ከዚህ በፊት የጠየቀችው 7ቱም የተሳሳተ ነው። ለሷ የሚሆን ወሳኝ ሰው ዶክተር ቢሊ ግራሃም ነው። ብቻ መጠየቃችሁን አትተው። አንድ አመለካከት አለ። እኔ ብጠይቅም እኔ ባልጠይቅም እግዚአብሔር ያለው መሆኑ ስለማይቀር ለምን ጠይቀዋለሁ? እኛ ብንጠይቅም እኛ ባንጠይቅም እሱ ያለው ይሆናል የሚባል principle የለም። መጽሐፍ ቅዱስ ስለማትጸልዩ አትቀበሉም ይላል። መስጠት እግዚአብሔር የፈለገው ነገር በእጁ እያለ እንኳን ስላልጠየቅን አይሰጠንም ይላል መጽሐፍ ቅዱሳችን። የግድ መጠየቅ ይኖርብናል።
የሱ ፈቃድ በእኔ ህይወት ውስጥ የሚፈጽም ከሆነ ራሱ ታዲያ እዛው አይጨርስም። የኔ ትብብር ምን ያስፈልጋል ለሚለው የሱም እንዲፈጽም እኛ መጠየቅ ይኖርብናል። መጽሐፍ ቅዱሳችን እንደሱ ነው የሚለው። ብዙ ሰዎችን የሚያሳስታቸው አንድ ጥቅስ አለ ብዬ አስባለሁኝ። ያ ጥቅስ በማቴዎስ ወንጌል ምዕራፍ 7 ላይ ያለው ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችሁማል። ለሚለምን ይሰጣል፣ የሚፈልግ ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል ይላል መጽሐፍ ቅዱስ። እና አይሰማም ወይስ አንኳኳ ብሎ የሚያስቡ ሰዎች አሉ። ስለዚህ በሩ እስኪሰበር ድረስ ላንኳኳ ወይ አንኳኩ ብለሃል፣ አንኳኩ ብለሃል፣ አንኳኩ ብለሃል። ምን አንኳኩ አለ? ቆይ መጀመሪያ የፈለጋችሁትን ሁሉ አንኳኩ አለ አላለ? ሁል ጊዜ መጽሐፍ ቅዱስን ስንተረጉም ምን ለማለት እንደፈለገ ከላይና ከታች ካላነበብን አይገባንም። ኢየሱስ አንኳኩ መቼም ይሰጣችኋል ያለው አንድ ነገር ነው። ያኛው እንደ ፈቃዱ ይሰጣል ከሱ ውጪ። እስቲ የማቴዎስ ወንጌል ምዕራፍ 7 ከላይ ጀምረን ስንመለከት እንደዚህ ይላል ክፍሉ፣ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድላችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል አለ። ኦ አሉ የክርስቶስ ደቀ መዛሙርት፣ ሰው ላይ አትፍረዱ አትፍረዱ። ለምን ነካለሁኝ? ራሴን ጠብቄ እቆማለሁ፣ ማንም ላይ አላወራ ብለው ሲቀመጡ ትንሽ ወረድ ይልና ዕንቆቻችሁን እሪያዎች ፊት አትጣሉ አለ። የተቀደሰውንም ለውሾች አትስጡ አለ። ውሾች ዕንቁን ይረግጣሉ፣ እሪያዎች ዕንቁን ይረግጣሉ፣ ውሾች ደግሞ መልሰው ይነክሷቸዋል አለ። ይሄ ደግሞ መፍረድ ነው። ምክንያቱም ለአንድ ሰው የከበረ መንፈሳዊ ነገር ከመስጠታችን በፊት አንተ ውሻ ነህ፣ በኋላ ትነክሰኛለህ፣ አንተ እርያ ነህ፣ ይሄን ነገር ታበላሻለህ ብሎ መከልከል መፍረድ ነው። ከላይ አትፍረዱ አለ። እሺ ትቼዋለሁ። ከታችም ያስጠይቃል አለመፍረድም። ስለዚህ መፍረድም የለባቸው መፍረድም አለ። አጣብቅኝ ውስጥ ገቡና ታዲያ ምን እንሆን ሲባል ኢየሱስ ለምኑ ይሰጣችኋል አለ። ምን በአግባቡ መፍረድ አላግባብ አለመፍረድ ይሰጣችኋል አለ። መጽሐፍ ቅዱስ ቃል የገባልን መቼም ቢሆን እግዚአብሔር ለእኛ የሚሰጠን ሰማያዊ ጥበብ ነው የሚለን መጽሐፍ ቅዱስ። ከመካከላችሁ ማንም ጥበብ ቢጎለው ሳይነቅፍ በልግስና መስጠት የሚችለውን እግዚአብሔርን ይለምን እርሱም ይሰጠዋል አለ። ያኛውን እናንኳኳለን፣ ቶሎ ሊከፍት ይችላል፣ ቆይቶ ሊከፍት ይችላል፣ ላይከፍት ይችላል፣ ሁለተኛ አታንኳኳም ሊለን ይችላል። ዋናው ነገር ግን ከኛ የሚጠበቀው በትዕግስት መጸለይ፣ በእግዚአብሔር ፊት በትዕግስት መጸለይ። ስለዚህ በችኮላ አይደለም፣ እግዚአብሔርን መጠበቅ ይኖርብናል። ስለዚህ በዚህ ሐሳብ ጉዳይ የእምነታችንን ያህል የጠለቀ ሕይወት ሊኖረን ይችላል ማለት ነው። እግዚአብሔርን ደግሞ ስለመለሰልን ጸሎት ብቻ ሳይሆን ስላልመለሰልን ጸሎትም ጭምር ልናመሰግነው ይገባል። ለምንድን ነው እግዚአብሔር ያልመለሰልን? ኃላፊነት ስለሚሰማው ነው። ስለሚያልቅበት አይደለም፣ በጎተራው ኃላፊነት ስለሚሰማውና ስለሚወደን ነው። አምጣ እንካ፣ አምጣ እንካ፣ አምጣ እንካ፣ አምጣ እንካ፣ ኃላፊነት ስለሚሰማው። ብዙ ወላጆች ለልጆቻቸው ጥልቅ ኃላፊነት የማይሰማቸው ከመሆናቸው የተነሳ ልጆቻቸውን የወደዱ መስለው ያበላሸዋሉ። እሱም ገንዘብ አጠቃቀምን እንደሆነ ሳያውቁ ገንዘብ መስጠት እና የጠየቁትን ያህል ገንዘብ ዝም ብሎ መስጠት መስጠት። ለአንድ ልጅ ገንዘብ ከመሰጠቱ በፊት የገንዘብ ጥቅም ምን እንደሆነ ማወቅ አለበት። ምክንያቱም ገንዘብ መጥፎ ነገር ነው፣ ያጠፋልም ያድናልም። እግዚአብሔር ገንዘብን የሰጠው እንድንጠቀም ነው እንጂ እንድናየው አይደለም። እግዚአብሔር ፀሐይን ሰጥቶናል፣ ፀሐይ እንድንጠቀም እንጂ እንድናየው አይደለም። እናንተ ከዚህ ወጥታችሁ ዛሬ ሌላ ስራ አልሰራም ቀኑን ሙሉ ፀሐይ አያለሁ ብትሉ አይናችሁን ታጠፋለች። ስለዚህ ልጆቻችንን በጣም ስለምንወድ ይሄን ያህል ገንዘብ የመያዝ ተራ ላይ አልደረስክም እንላለን። እንደዚህ አይነት ኃላፊነት ያልተሰማቸው ወላጆች ገንዘብ ስላላቸው ብቻ ሰጥተው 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 የማይመለሱ የሆኑባቸዋል። ኃላፊነት እግዚአብሔር የለመነውን ሁሉ ለኛ የማይሰጠን ኃላፊነት ስለሚሰማው ነው እንጂ በለመስጠት ስለሰሰተ አይደለም። ጸሎት ጸልየን ከታላቅ ፍቅሩ የተነሳ ስላልመለሰልንም ስሙ የተመሰገነ ይሁን።
እስቲ እጃችሁን ከፍ አድርጉና ጸልዬ ስላልመለስክልኝ ነገር ሁሉ ክብር ለአንተ ይሁን በሉ። ይህንን ያደረግከው እኔን ስለወደድከኝ ነው በሉ። አሜን፣ አሜን፣ አሜን። ይህ በጣም መሰረታዊ ነገር ነው። ታገሱት ጌታችሁን። መቼም ከጸሎት ቦታችሁ ሳትንቀሳቀሱ መጸለይ ይኖርባችኋል። አንድ ልባዊ ምክሬ የመጸለይን ድርሻ እናንተ ያዙና የመመለስን ድርሻ ሰጥታችሁ እርሱት። ስላልመለሰው አትጨቃጨቁ። ብቻ መጸለይ ላይ ታማኝ ሆኑ። እርሱ መቼ እንደሚመልስ እንዴት እንደሚመልስ ያውቃል። ስሙ ለዘላለም የተመሰገነ ይሁን። እንዴት እንጸልይ? በትህትና እንጸልይ። በትህትና እንጸልይ። እስቲ ከመጽሐፍ ቅዱሳችን የሉቃስ ወንጌል ምዕራፍ 18 ከፍተን እናነባለን። ቀጥሎ ኢየሱስ ጻድቃን ነን እያሉ ለሚመኩና ሌሎችንም ለሚንቁ ሰዎች ይህን ምሳሌ ተናገረ። ሁለት ሰዎች ለመጸለይ ወደ ቤተ መቅደስ ሄዱ። አንዱ ፈሪሳዊ ሲሆን ሌላው ቀራጭ ነበር። ፈሪሳዊ ቆሞ እንዲህ ሲል በልቡ ጸለየ፣ እግዚአብሔር ሆይ እኔ እንደ ሌሎች ሰዎች ቀማኛ፣ ግፈኛ፣ አመንዝራ ስላልሆንኩ አመሰግናለሁ። ይልቁንም እንደዚህ እንደ ቀራጭ ስላልሆንኩ አመሰግናለሁ። እኔ ከሳምንት 2 ቀን እጾማለሁ፣ ከማገኘውም ሁሉ አስራት እያወጣሁ እሰጣለሁ። ቀራጩ ግን በሩቅ ቆመና ቀና ብሎ ወደ ሰማይ ለማየት እንኳን አልደፈረም። ነገር ግን በእጁ ደረቱን እየመታ አምላክ ሆይ እኔን ኃጢአተኛ ማረኝ ይል ነበር። ጽድቅን አግኝቶ ወደ ቤቱ የተመለሰው ይህ ቀራጭ ነው እንጂ ፈሪሳዊ አይደለም እላችኋለሁ። ራሱን ከፍ የሚያደርግ ሁሉ ዝቅ ይላል፣ ራሱን ዝቅ የሚያደርግ ሁሉ ከፍ ይላል። እንዴት እንጸልይ? በትህትና እንጸልይ። ይህ የመጨረሻ ትምህርቴ ነው። የቀረ አቅማችሁን በሙሉ ሰብሰብ አድርጋችሁ አድምጡኝ። ምክንያቱም ከመናገር ይልቅ አድካሚው መስማት ነው ነው የሚባለው። እረዳለሁ። በዚህ ክፍል ላይ ኢየሱስ ክርስቶስ ትዕቢተኛ ጸላይና አንድ ትሁት ጸላይ ያቀርባል። ፈሪሳውያን ራሳቸውን የእግዚአብሔርን ጸጋ ለማግኘት ብቃት እንዳላቸው አድርጎ ያስባሉ። ስለዚህ ከሃይማኖት ድርጊታቸውም የተነሳ እግዚአብሔርን የመጠየቅና ሌሎችን የመናቅ የማጣጣል መብት እንዳላቸው አድርጎ ራሳቸውን ይቆጥራሉ። በእግዚአብሔር ፊት ስንቀርብ እኔ በእግዚአብሔር ፊት ተደማጭ ነኝ፣ ሌሎች ግን የወደቁ ናቸው ብለን በፍጹም መጸለይ ይኖርብናል። መታረም አለብን። ይህ አንድ ጸሎት አለ። ጌታ ሆይ ስንቶች ወደቁ፣ ስንቶች ጠፉ፣ እኛ ግን ዛሬም አለን ብሎ የሚጸለይ ጸሎት። እንዴት ወደቁ፣ እንዴት አለን? መሀል ላይ ያለው ምስጢር የጌታችን የእግዚአብሔር ጸጋ ነው። ብዙውን ጊዜ ቆንጆ የክርስቲያኖች በዓላት ወይም የዘመን መለወጫ በዓል ባከበርን ማግስት እዚህ ቤተክርስቲያን እኔ አልሰማሁም፣ ግን ብዙ ቤተክርስቲያን ውስጥ የሚጸለዩ ጸሎቶች አሉ። እነሱንም ጭምር እንድታርማችሁ ማለት ነው። ጌታ ሆይ ስንቶች ሞቱ፣ ስንቶች ተቀበሩ፣ ስንቶች ከአፈር በታች ናቸው፣ እኛ ግን አለን፣ ሃሌሉያ ተብሎ የሚመሰገን ምስጋና። አሁን ማመስገን ያለብን እነሱ ስለሞቱ ነው፣ እኛ ስላለን ነው። እንደዚህ አይነት ጸሎት በምንጸልይበት ጊዜ ጉባኤ ውስጥ ልጁን ቀብራ የመጣ አባት ሊኖር እንደሚችል፣ ሚስቱን ቀብሮ የመጣ ሊኖር እንደሚችል፣ ባሏን ቀብራ የመጣች ሊኖር እንደምትችል፣ ከከፍተኛ ሐዘን መጥተው ወደ ጌታ የመጡ ሰዎችን ሐዘናቸውን ማሳሰብ የለብንም። ክርስቲያን ደግሞ የሚያመሰግነው በሕይወት ስላለ አይደለም፣ ጌታን ስለሚያውቅ ነው። መጽሐፍ ቅዱስ ሞት ጥቅማችን ነው የሚለው። ስላልተጠቀምን መቼስ እንዴት እናመስግን? መጽሐፍ ቅዱስ አቤቱ ሙታን አያመሰግንሁም አይልም ወይ ካላችሁ ይላል። ግን የተባለው ከአዲስ ኪዳን በፊት ነው። ለምን ተባለ? ከሞት ባሻገር የዘላለም ሕይወት እንዳለ ብዙም ስላልተገለጠ ነው። ከሞት ባሻገር የዘላለም ሕይወት እንዳለና ሞት ለአንድ አማኝ መሸጋገሪያ እንደሆነ ለመጀመሪያ ጊዜ ምስጢር የገለጠው ኢየሱስ ነው። ራሱም ሲናገር እንደዚህ አለ፣ እነሆ አፌን በምሳሌ እከፍታለሁ፣ ዓለም ከተፈጠረ ጊዜ ጀምሮ የተሰወረውን እገልጥ ዘንድ አለ። ስለዚህ ለክርስቲያኖች ከሞትን እንደውም የበለጠ ጌታን እናመሰግናለን፣ እያየነው እናመሰግናለን።
ስለዚህ በትህትና እንጸልይ። የእኛን ብቃት በመቁጠር አንጸልይ። በእግዚአብሔር ጸጋ በመታመን እንጸልይ። የእኛ ጽድቅ ሁልጊዜም ሚዛን ሊደፋ የማይችል ነው። በክርስቶስ በማመናችን ነው የዳንነው። በዚህ ክፍል ላይ ፈሪሳዊው ስለ ራሱ ጸለየ፣ ማለትም ወደ ራሱ ጸለየ። ቀረጥ ሰብሳቢው ግን ወደ እግዚአብሔር ጸለየ። ስለዚህ እኛም ስንጸልይ እንደ ፈሪሳዊ ወደ እግዚአብሔር ሳይሆን ወደ ራሳችን መጸለይ የለብንም። እንዴት ወደ ራሱ እንደጸለየ የምናውቀው 6 ጊዜ እኔ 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 የሚሉ ቃላቶችን ተጠቅሟል። ፈሪሳዊው በጸሎቱ ወቅት ከእግዚአብሔር እርዳታን አልጠየቀም፣ እግዚአብሔርንም ከፍ አላደረገም። ነገር ግን በመደጋገም ድንቅ ሰው እንደሆነና ቀረጥ ሰብሳቢ ምንኛ መጥፎ ጎስቋላ ሰው እንደሆነ አመልክቶ ጸሎቱን ጨረሰ። እኔ ቀማኛ አይደለሁም፣ እኔ አመፀኛ አይደለሁም፣ እኔ አመንዝራ አይደለሁም፣ እኔ እንደዚህ ቀረጥ ሰብሳቢ አይደለሁም፣ እኔ በሳምንት 2 ጊዜ እጾማለሁ፣ እኔ ከማንኛውም ሁሉ አስራትን አወጣለሁ። ይሄ ጸሎት ነው ወይስ ሪፖርት ነው? ስለዚህ ተቀባይነት አላገኘም። የሚገርመው ነገር ለጸሎት መጥቶ ኃጢአተኛ ሆኖ እሱ ሲሄድ ያኛው ኃጢአተኛው መጥቶ ጸልዮ ጻድቅ ሆኖ ነው የሄደው። ለምን? ካቀራረቡ የተነሳ በትህትና ስለሚጸልይ። ለምን? እግዚአብሔር ራሳቸውን ዝቅ የሚያደርጉትን ከፍ ያደርጋል፣ ከፍ የሚያደርጉትን ዝቅ ያደርጋል ነው የሚለው። የሚገርመው ነገር ቀረጥ ሰብሳቢ ግን ይላል መጽሐፍ ቅዱስ በሩቅ ቆሞ ይላል። ለምንድን ነው በሩቅ የሚቆመው? ወደ አምልኮ ቦታ እንኳን እንዲገባ ፈሪሳውያን አይፈቅዱለትም። ከገቡ አንተ ኃጢአተኛ ብለው በድንጋይ ይወግሩታል። ስለዚህ ከአጥር ውጭ ቆሞ ፈሪሳዊው እንዲህ ብሎ ነው የጸለየው። እሱ ግን ዓይኑንም ወደ ሰማይ ማንሳት አቅቶት ወደ መሬት እያየ አምላክ ሆይ እኔን ኃጢአተኛውን ማረኝ ብሎ ጸለየ። ኢየሱስ ከፈሪሳዊው ይልቅ ቀረጥ ሰብሳቢው ጻድቅ ሆኖ ወደ ቤቱ ተመለሰ ይላል። እግዚአብሔር የፈሪሳዊውን ቅድስና ይጠላል ማለት አይደለም። እግዚአብሔር የቀራጩን ኃጢአት ይወዳል ማለት አይደለም። እግዚአብሔር የተሳሳተ motive ሁል ጊዜ አይፈልግም ማለት ነው። በትህትና ወደፊቱ ቀርበን ስንጸልይ ከእግዚአብሔር እርዳታን እናገኛለን፣ አቅም እናገኛለን ማለት ነው። እናንተ በጸሎት ሰዓታችሁ እንዴት የተሻላችሁ ሰዎች እንደሆናችሁ ትቆጥሩ ይሆን? ኢየሱስ እንደዚህ አለ፣ በምትጸልዩበት ጊዜ እንደ ግብዞች አትሁኑ አለ። ማቴዎስ ወንጌል ምዕራፍ 6 ከቁጥር 5 እስከ 6። እነርሱ ሰው እንዲያይላቸው ብለው በምኩራቡና በየመንገዱ ዳር ቆመው ይጸልያሉ፣ መጸለይን ይወዳሉ። በእውነት እላችኋለሁ እነርሱ ዋጋቸውን በቅድሚያ አግኝተዋል። አንተ ግን ስትጸልይ ወደ ክፍልህ ግባ፣ በርህን ዝጋ፣ በስውር ወዳለው ወደማይታይ አባትህ ጸልይ። በስውር የተሰራውን የሚያይ አባትህ የመልካም ስራህን ዋጋ ይከፍልሃል። እቺን አሜን ብትሉ አይጎዳችሁም። በስውር የተሰራውን ነገር የሚያይ አምላክ በየት ይከፍልሃል? በግልጥ ይከፍልሃል። እኔ እኔ ብለን ማወጅ የለብንም። እሱ አንተ ይበለን። እኛ ግን ስንጸልይ በራችንን ዘግተን ድምፃችንን አጥፍተን፣ መጽሐፍ ቅዱስ በር ዝጉ ማለት ድምፅም ዝጉ ማለት ነው። በር ዘግታችሁ ድምፅ ክፈቱ አይደለም። ብዙውን ጊዜ ክርስቲያኖች አንድ ሀሳብ አላቸው። ሰይጣንን የሚረብሸው